ስሜ ማቴዎስ ፈለቀ ይባላል። ከባስኬቶ ልዩ ወረዳ ነው የመጣሁት። ያው እግዚአብሔር ያደረገ ነገር ያው 2013 ግንቦት 15 አካባቢ ወደ ልጅ አልነበረም። ጭንገፋ ቢያንስ አራት ጊዜ ከሚያክል ያው ጨነገፈኝ። ከዛ በኋላ ወደ ሐዋርያው ጋር guest house ወደ ሐዋሳ ሄድኩት። በዛ ሰዓት የምስጋና ፕሮግራም ነበረ። ሄድኩት፣ ጸሎት አደረኩት። እሱን ጸለየን። ልጅ ይሰጥ ፈጣሪ ይሰጠኝ አለ። ያው ሴት ልጅ ወልጃለሁ። አሁን ወደ አራተኛ ወር ሆነዋል ማለት ነው።
አጨብጭቡ ለጌታ ክብር። ኢየሱስ ጌታ ነው። እንዲህ ስናገር ቀላል ሊመስል ይችላል። ካገባ በኋላ ልጅ ለመውለድ ፈለገ። ልጅ ለመውለድ ሲያስብ አራት ጊዜ ነው ጭንገፋ የሆነበት። የመጀመሪያ ተጨነገፈ፣ ሁለተኛውም ጭንገፋ፣ ሶስተኛውም ጭንገፋ፣ አራት ጊዜ ጭንገፋ ነበረብኝ። ከዛም በኋላ አንድ ነገር አሰብኩኝ፣ ሐዋርያውን በግል ማግኘት እንዳለብኝ፣ እርሱም በግል መጸለይ እንዳለበት። ብዙዎች ሲመሰክሩ ሰምቻለሁ፣ በቲቪም አይቻለሁ። በተለያዩ ፕሮግራሞች ላይ ተገኝቼ የእግዚአብሔር ሰው ጸልዮላቸው ከብዙ ሰዎች ብዙ አይነት ጭንገፋ ሲሰበር አይቻለሁ። ከዛ የተነሳ የእግዚአብሔርን ሰው ፍለጋ ቀጥታውኑ ወደ ሐዋሳ guest house ሄድኩኝ። ወደ ሐዋሳ guest house እንደገባው የእግዚአብሔር ሰው እንደዚህ አለ፣ ከዘመኔ ላይ፣ ከህይወቴ ላይ፣ ከቤቴ ላይ ጭንገፋ ተሰበረ አለ። ከዛም በኋላ ወደ ቤት መጣው፣ ሚስቴም አረገዘች፣ ታላቅ የመጀመሪያ ሴት ልጅ ወልጃለሁ ያለ ነው። እልልታ ጭብጨባ ለጌታ ክብር። ኢየሱስ ጌታ ነው። ይህን ብቻ አይደለም ያደረገለው። ወደ ባስኬቶ ከገባ በኋላ የእግዚአብሔር ሰው ከጸለየልህ በኋላ ምንድን ነው የሆነልህ?
እሺ፣ 2000 አሁን በዚህ ዓመት ላይ ሐዋርያው በእኛ ባስኬቶ ልዩ ወረዳ መጥቶ ነበረ። እኛ አልቅሰን ተቀበለን ማለት ነው። እሱም ትልቅ ነቢይ ስለሆነ ማለት ነው። ቢያንስ ብዙ ችግር ነበረ፣ ግን ሐዋርያው ዘልቆ መጣ። ከዛ ኬላ እኛ ሁሉ ህዝብ ወጥቶ ኬላ ተቀበለ። እኛም በዛ ውስጥ መካከል እኔ ነበርኩ ማለት ነው። ጸሎት ያደረገ ቸርቹ ነበረ፣ አገለገለ። ቤት አልነበረም። ተከራይቼ የሰው ቤት የኖርኩ ነበርኩት። በዚህ ዓመት ላይ ሚያዝያ 15 ላይ ቤት 250 ሺህ ብር ገዛሁት ማለት ነው። ባዶ ተነስቼ ማለት ነው።
አጨብጭቡ ለጌታ ክብር። ኢየሱስ ጌታ ነው። ቤት አልነበረኝም፣ ተከራይቼ ነበረ የምኖረው። የእግዚአብሔር ሰው ወደ ባስኬቶ ምድር መጣ። ድንቅ አቀባበል አደረግን፣ ተቀበልን። የእግዚአብሔር ሰው በጉባኤ ቃል ሲያወጣ አምኜ ተቀበልኩኝ። እሱ እንደሄደ እግዚአብሔር አምላክ የኔ የሆነ ቤት ሰጠኝ፣ መሬት ሰጠኝ እያለ ነው። አጨብጭቡ ለጌታ ክብር። ብዙ ሰዎች እንዳንተ በብዙ አይነት በልጅ ጭንገፋ፣ በትዳር ጭንገፋ፣ በተለያዩ ጭንገፋዎች የሚቸገሩ ሰዎች አሉና አራት ጊዜ ጭንገፋ አስቸግሮህ ነበረ። የእግዚአብሔርን ሰው ካገኘ በኋላ፣ የእግዚአብሔር ሰው ከጸለየልህ በኋላ ከቤትህ ላይ ከትዳርህ ላይ ጭንገፋ ተሰብሯል እና አሁን ምንድን ነው የምትለው? በተለያየ ጥያቄ ውስጥ ያሉ ሰዎች ምንድን ነው የምትላቸው?
እሺ፣ ምስክር ሌላ ምስክርነት እንደበሶ መልሳለሁ በኋላ ማለት ነው። ሐዋርያው ግን እንደገባ ጸሎት ያደረገኛ ህዝቡ ላይ ማለት ነው። በፖለቲካ ምክንያት 11 ዓመት የታሰሩ ሰዎች፣ የወረዳ አስተዳደር ካቢኔ ሁሉ የታሰሩ ሰዎች ነበሩ። እሱ የጸገነት ተነሽ አለ። እሷ በእሷ ምክንያት ተነሳ። የታሰሩ ሰዎች ሁሉ ስም ጠራ፣ ይፈታሉ አሉ። እሱ እንደመጣ በሁለተኛ ወር ሁሉ ተፈተው አሁን ወደ ስራ ተቀላቅለው ስራውን ጀምሮ አሉ ማለት ነው። እነዚህ ሰዎች ማለት ነው።
አጨብጭቡ ለጌታ ክብር።
ቢያንስ 11 ዓመት ነው ታሰሩ። በ11 ዓመት ቢያንስ ሶስቱ ታስረው ፍርዱ 11 ዓመት ነው። እነዚህ ልጆች በደሞዝ የላቸውም። የልጆች በሜዳ ጥሎ ነበር ማለት ነው። ከዛ ሐዋርያው እንደመጣ የአስተዳደሯ ሚስቱን ጠራት። እጽገነት አበሽ ሳሚ ምንድን ነው ባለቤቷ ምን ሆኖ ታስሮ ነው? ስንት ዓመት? 11 ዓመት አለ። ይፈታል። ቢያንስ ክሱ ምክንያቱ ሁሉን ዘረዘረና ይፈታሉ፣ በዚህ ቅርብ ጊዜ ይፈታሉ። እሱ እንደመጣ ወደ ተመልሶ ሐዋሳ ከገባ በሁለተኛ ወር ተፈቶ ህዝቡ መጣ። ከዛ በኋላ አይዛብ ሳይቀር አሁን ሐዋርያው ከመጣ እኛ ጸሎት ሳሩን ዘርግተን የምንቀበለው ያልነው ሐዋርያው በእኛ ምድር ላይ ተመልሶ እንዲመጣ፣ አንተ ከመጣ በኋላ በረከት ለእኛ ባስኬቶ ላይ በረከት መጥተዋል። ቢያንስ አሁን ሰዎች ማለት ነው guest house ግቡ። Guest house መገባ ሰው በረከትን ይዞ ነው የሚሄደው። እኔ ሐዋሳ ከባስኬቶ ምድር ሐዋሳ ሄድኩት። ሐዋሳ ሄጄ ግን guest house ጸሎት አራት ጊዜ ባለቤት አራት ጊዜ ጭንገፋ ማለት ከባድ ነገር ነው ማለት ነው። እኔም ተጨንቄ ነበር በወቅቱ ማለት ነው። እሱ ጸለኝን ልጅ አግኝቻለሁ። ግን እናንተ ግን በቸገረ ምክንያት ሁሉም guest house ነው። ለፈጣሪ ንገሩ። ፈጣሪ ለእናንተ መልስ ይሰጣቸዋል። በዚህ ምክንያት ልጅ ያጣ ሰዎች፣ ቤት ያጣ ሰዎች፣ ገንዘብ ያጣ ሰዎች ለፈጣሪ ጸሎታችሁን ስጡ። ፈጣሪ ይሰማቸዋል።
ሁላችሁ guest house መግባት ይሻላል ብዬ ነው የምገባው። አሁን ራሱ guest house ወጥቼ ነው የመጣው ማለት ነው። Guest house ገብቼ በጠዋት ገብቼ አሁን ወደዚህ መጣው ማለት ነው።
አጨብጭቡ ለጌታ ክብር።
እሷን ስናገር ያው በፖለቲካና በአንዳንድ case 11 ሰዎች ናቸው የታሰሩ።
11 ሰዎች ናቸው። አዎ።
11 ሰዎች 11 11 ዓመት ተፈረደባቸው። እንደ ድንገት ሲጸልይ ላካ የአስተዳደሩ ባለቤት ከፊት ነበረች። ቁሚ ቆመች። ሳሚ ምንሽ ነው? ባለቤቴ ነው። የት ነው ያለው? ታስረዋል ነው። አዎ እሱ ብቻ አይደለም። አዎ እንትና እሱም እንትና እሱም አዎ እንትና 11 ዓመት ተናገረ። አሁን ሂዱና ነገ ይግባኝ በሉ። እግዚአብሔር መዝገቡን ገልብጭ ያለው ከ11 ዓመት ከተፈረዱበት ነፃ ወጡ። ለጌታ ስቆማችሁ ስልክ
ለጌታ እልልታ ጭብጨባ፣ ደስ ያለው ሰው ከዚህ በላይ ለጌታ።
አሜን አትሉማ?
አሜን።
ቁጭ በሉ እስኪ አንዴ። ይሄ በዛ ከተማ ላይ ለሁሉ ሰው ሀዘን ነበረ። 11 ቤተሰብ 11 ቤት ትዳር አለው፣ ልጆች አሉ፣ ህይወት አለ። ትልቅ ቦታ የነበሩ ሰዎች ናቸው። ለከተማ፣ ለመንግስት፣ ለሀገር ሁሉ አስፈላጊ ሰዎች ናቸው። አስቡ፣ ከ11 ዓመት በኋላ ቢፈቱ ህይወታቸው ሁሉ ይበላሻል። ግን ጌታ ጣልቃ ገባ።
አሜን።
ልጸልይላችሁ ወይ?
አዎ።
ማን ነው ከዚህ ጉባኤ መካከል ሀገሩን ወክሎ፣ ከተማውን ወክሎ፣ church ን ወክሎ የመጣ ሰው ካለ እጅ ያሳየኛል። ከኛ church እኔ አለሁ፣ ከኛ ቤት እኔ አለሁ፣ ከኛ ሀገር እኔ አለሁ። እስቲ እጅን ከፍ አድርግ አንዴ። ልጸልይላችሁ ወይ?
አዎ።
አንድ አንተ መጥተሃል፣ በምክንያት ከተማው ነፃ ይወጣል።
አሜን።
ቤተሰቦች ነፃ ይወጣሉ።
አሜን።
ትዳራችሁ መልካም ይሆናል።
ይሆናል።
ጭንገፋ ደግሞ አያገኛችሁ።
አያገኘኝም።
ቤታችሁ ሙሉ ይሆናል።
ይሆናል።
እግዚአብሔር በህይወቱ ያደርጋል።
ያደርጋል።
እስቲ አንዴ ምርኮ ይመለሳል።
ምርኮ ይመለሳል።
እስቲ ታሪኬ ይቀየራል።
ታሪኬ ይቀየራል።